Gerçek soyadım ne?
ሰላም እንዲሁም ጤና ውድ የቃና ትኩስ ቤተሰቦች፣ ዛሬ አዲሱንና ምርጡን ተከታታይ ድራማ መልህቅን ይዘንላችሁ መጥተናል። በመልህቅ በዚህኛው ክፍል ምን ተከስቶ ይሆን? ሳሂን ዴሪንን ከአሊ ራቂ አላት። እንዲሁም አሊ አባቴ ማን ነው ብሎ ራውፍን ጠየቀው። ይህንንና ሌሎች አጓጊ ክፍሎችን እስከ መጨረሻው ተጋብዙልን። Like፣ share እንዲሁም subscribe ማድረግ ለቃና ትኩስ ቤተሰቦች አይነገርም። ለማስታወስ ያክል በክፍል 9 መጨረሻ ላይ ተኪን ጋር የአስሊ አባት ኤርሳን መጥቷል። ኤርሳን ልጆቻችን ወዴት እየሄዱ ነው ተኪንዬ? ክፍለ ሀገር ቤት ሊከራዩ ነበር። ተኪን ጊዜያዊ እብደት ነው፣ ትንሽ ጊዜ ልሰጣት ፈልጌ ነው። ምን ይምጣልህ? ኤርሳንም ቡና ይለዋል። ሆስፒታል አሊ ተክዞ ቆሟል። ዴሪንና አስሊም ተፋጠዋል። አስሊ የዛን ሰዓት እሱን ወደ አንቺ የማመጣበት ብቸኛ መንገዴ ነበር። ጓደኛዬ፣ ይሄ ነገር በጣም ያስፈልገው ነበር። ምንም ሳላቅማማን የፈጸምኩት። ምነው ተናደድሽብኝ እንዴ? ዴሪን አይ ደስ ብሎኛል። ያው ተይው፣ ስለዚህ ነገር በኋላ እናወራለን። ለምን ቡና አንጠጣም? አስሊም መጣው ብላት ትሄዳለች። ዴሪንም ወደ እነ ሳሂን ትሄዳለች። ሳሂን እባክሽ ብቻችንን ተይን፣ ከኛ ራቂ፣ ከአሊ ራቂ እባክሽ። አሊ በዝምታ ይሄዳል። ጎርደድ ጎርደድም ይላል። በትውስታው መርከቡ ላይ ራውፍ አሊም ብዙ ትዕዛዞች እስኪሰለቸው ድረስ ያሰራዋል። አሊ እየተነጫነጨም ቢሆን ሁሉንም ነገር እየታዘዘሽ እያለ ይሰራል። ታዲያ በድንገት መብራቱ ይጠፋል። አሊ ኡፍ፣ አሁን እንዴት ነው የምሰራው? ይህኔ ራውፍ መልካም ልደት ላንተ፣ መልካም ልደት ላሊ፣ መልካም ልደት፣ መልካም ልደት እያሉ ኬኩን ይዘው ይመጣሉ። መርከበኞች ሁሉ መልካም ልደት ላሊ እያሉ ሲያከብሩለት የነበረውን ሁኔታ ወደ ኋላ መለስ ብሎ ያስታውሳል። የሚሆነው ግራ ገብቶት ስቅስቅ ብሎም ያለቅሳል። ሳሂን ቆሟል። ዴሪን ወደ እርሱ ትመጣለች። በቦርሳ ውስጥ ያለውን ገንዘብ አሳይተው ለችግራችን መፍትሄ አግኝተናል፣ እዳችንን አሁን መክፈል እንችላለን። ሳሂን ማንም ይህን ገንዘብ እንድታመጪ አልጠይቅሽም። ከቻልሽ ካሊ ራቂ እባክሽን፣ ወደ ራስሽ ዓለም ተመለሺ፣ እኛን ተይን። ይህኔ አስሊ ትመጣና ዩጊት መደወሉን ነግራት ስልኩን ትሰጣታለች። ዴሪንም ተቀብላት hello፣ ቆይ ዩጊት ለምንድነው የምትደውልልኝ? ምን ላድርግ? በቃ ተወኝ፣ አትደውልልኝ። ዩጊትም ናፍቀሽኛል ዴሪን፣ በጣም ይቅርታ፣ ተለያይተን መኖር የማይሆን ነገር ነው፣ በፍጹም አልችልም። ዴሪንም ቻው ብላ ትዘጋበታለች። ሆስፒታል ውስጥ ራውፍም ቀዶ ጥገና ተደርጎለታል። ሐኪሙ የተሳካ ቀዶ ጥገና ነበር፣ አሁን ጥሩ ሁኔታ ላይ ነው ያለው፣ ከሞት ነው የዳነው፣ ፈጣሪ ጨርሶ ይማረው ብሏቸው ይሄዳል። እና ነስሪንም ያመሰግኑታል። ነስሪን ልዩ ክትትል የሚደረግበት ክፍል ውስጥ አሁን ስለሚገባ እዚህ ምንም ነገር አናደርግም፣ እንሂድ ብለው ሲሄዱ አሊ ግን እኔ ቆያለሁ፣ እሱ ሙሉ ህይወቱን ከኔ ጋር ነበር ያሳለፈው፣ እኔ እዚህ ቆያለሁ። ዴሪንም ከአሊ ጋር እቆያለሁ ትላለች። ሳሂን ነስሪንና አስሊ ይሄዳሉ። ዴሪን ወደ አሊ ትጠጋለች። አሊ ተክዟል። ራውፍም ሕክምናውን ጨርሶ ልዩ ክትትል ውስጥ ነው። ኢስታንቡል እነ ሳሂን ቦክስ ቤት ሳሂን ቦክስ በፍጥነት ቶሎ ቶሎ እየመታ ነው። ራውፍ ለአሊ ሳልነግረው እንዳልሞት ያለውንና እንዲሁም ዴሪንን የተናገራትን ነገር መለስ ብሎ ያስታውሳል። ቦክሱንም መቀጥቀጡን ይቀጥላል። አረፍ ብሎም የኤሊፍን ፎቶግራፍ አውጥቶ ይመለከተዋል። ይመሻል። አሊና ዴሪን ሆስፒታል ውስጥ ናቸው። አሊ እዚህ ስለቆየሽ በጣም አመሰግናለሁ። ዴሪን ምንም አይደል፣ እንኳን ደስ አለህ፣ አስሊ ልታገባት ነው አይደል? አሊ አዎ፣ ለእሷ ምስጋና ይገባታል። በጣም ከትልቅ መከራ ውስጥ ነው ያወጣችኝ። ያ ባይሆን ኖሮ ዛሬ ከአባቴ ጋር እዚህ አልኖርም ነበር። ታውቂያለሽ፣ ዛሬ አባቴ ራውፍ ቀዶ ጥገና ሲደረግለት እንዳላጣው በጣም ፈርቼ ነበር። ከሱ ውጪ ማንንም አላውቅም። ቢሞትስ ኖሮ። ዴሪን ሳሂን አባቱን ይጠሏል፣ አሁን ጊዜው አይደለም፣ እባክህን ተው ያለውን ታስታውሳለች። ዴሪን ቤተሰቦችን ፈልጋቸው አታውቅም? ምናልባት አባባ ራውፍን የሚያውቀው ነገር ሊኖር ይችላል፣ እስቲ ጠይቀው። አሊ የሚያውቀው ነገር ቢኖር ኖሮ ይነግረኝ ነበር። እኔና እሱ ምንም ነገር የምንደባበቀው ነገር የለም። ዴሪን ስማ፣ የማውቀው ነገር አንድ ነገር ብቻ ነው። አንተ ወላጆች አሉ። አሊ እባክህን እሺ በለኝ። ምናልባት በሕይወት ያሉ ዘመዶች ይኖረዋል። ከፈለግ የተፈጠረውን ነገር ኢንተርኔት ላይ እንለጥፈው። ከዛ የአባትህን ስም ማግኘት ትችል ይሆናል። ገባ? አሊ አይ አሁን ላይ ማወቅ መፈለጌን እርግጠኛ አይደለሁም። እውነት በጣም ግራ ተጋብቻለሁ። ዴሪን ግን አሁን ብቻህን ነህ ማለት አይቻልም።
አግብተሃል እና ደግሞ ቤተሰብ ሊኖር ነው። ይነጋል፣ ከዛም ይመሻል። ሰዓታት፣ ቀናት ይነጉዳሉ። አስሊ እዚህ ሱቅ ጋ እችን የምታክል ዕቃ ገዝታ ሻጩን ቤት ለቤት ዕቃ ያደርሱ እንደሆነ ትጠይቀዋለች። ሻጩም እንደማያደርሱ ሲነግራት ራሷ ትንሿን ፌስታል ይዛ ትሄዳለች። ይሄኔ አባቷ በመኪና ይመጣል። የአስሊ አባት ኤርሳን እባክሽ የተፈጠረውን ነገር እንዳስረዳሽ ፍቀጅልኝ፣ እባክሽ አውቃለሁ ስህተት ሰርቻለሁ ልጄ ቢላት አስሊ በፍጹም እንደማትሰማው ትነግረዋለች። ከዛም ደጋግሞ ሲለምናት ሳሂን ነገሩን አይቶ እያስቸገረች ነው እንዴ? አስሊ አይ አባቴ ነው። ሳሂንም ይቅርታ ጠይቆ ይሄዳል። ኤርሳን ዛሬ ልደቴ ነው፣ እናቴ ዝግጅት አዘጋጅታለች። እዚህ ፕሮግራም ላይ እባክሽን ተገኚ፣ ያለበለዚያ ጥያቄ መጠየቅ ትጀምራለች፣ እባክሽ እያለ ይለምናታል። አስሊ በፍጹም ብላ ትታው ትሄዳለች። ሳሂን እቃውን እየገዛዛ ኤርሳንን ይመለከተዋል። በሆስፒታል ውስጥ ራውፍ ከአልጋ ተነስቷል። ዴሪንም አብረው ናት። እቃውንም እየሰበሰቡ ነው። አሊ ለራውፍ ዊልቸሩን ይዞ ይመጣል። ራውፍ ግን በፍጹም ዊልቸሩ ላይ አልቀመጥም፣ በእግሬ እሄዳለሁ ይላቸዋል። አሊ እባክህ አባዬ ተው፣ ነስሪን ቤት ምግብ ሰርታ እየጠበቀች ነው። ራውፍ አሃ መጀመሪያውኑ እንደዛ አትሉኝም ነበር እንዴ? በል ምግቡ እንዳይቀዘቅዝብኝ አምጣው፣ ዊልቸሩን አምጣው ብሎ ዊልቸሩ ላይ ይቀመጣል። ቤት ውስጥ ነስሪን ምግብ እያዘጋጀች ነው። ቫይሰልም በአቅሙ እያገዛት ነው። ሳሂን ይመጣል። ነስሪንም ሳታውቅ እጇን በቢላዋ ትቆርጣለች። ሳሂን እስኪ እስኪ ሊው ብሎ እጇን እንደያዛት አስሊ ትደርሳለች። ከዛም ተደናብራ ጠረጴዛውን ላስተካክል ብላ ልትሄድ ስትል ስልኳ ይጠራል። ከዛም እየተነጫነጨች እና እየተበሳጨች ታነሳዋለች። አስሊ አቤት አክስቴ ቤልጊን። ቤልጊን አስሊ እንዴት ነሽ? ዴሪንስ ደህና ናት? እስኪ ላውራት ፈልጌ ነበር። አስሊ አይ አሁን ቤት የለችም፣ ፀጉር ቤት ናት። ቤልጊን እሺ እሺ ብላ ትዘጋዋለች። ቤልጊን እቺ ልጅ ግን ምንም አልወደድኳትም። ሱሪያ እኔም ልጅቷ ከመጀመሪያው ጀምሮ ቤተሰቦቿ የሚወዷት አይመስለኝም። የአባቷ ሴሰኝነት በይፋ ወጥቷል። ለነገሩ እሱም ሚስቱም ያው ናቸው፣ የራሳቸውን ህይወት እየኖሩ ነው። እንደውም ዛሬ ማታ ለልደቱ ደግሳለታለች፣ እኔንም ጠርተውኛል። ቤልጊን እና በዚህ አጋጣሚ ዩጊትና ዴሪን ቢታረቁ ደስ ይለኛል። ሱሪያ ልክ ነሽ፣ ቢያንስ የልደት ዝግጅቱ ላይ እንዲገናኙ እናድርግ ተባብለው ያቅዳሉ። እነ ተኪን መስሪያ ቤት ዩጊትና ተኪን ስለ ስራ እያወሩ ነው። ታዲያ የሰራተኛ መጥቶ ደንበኞች ስለቸኮሉ መርከቡ እስከ ማታ ድረስ ይደርሳል። ዩጊት እህ ግን እኔ የማውቀው ከ2 ቀን በኋላ እንደሚሄድ ነበር ብሎ ሊሄድ ሲል ተኪን ስለ ዴሪን የተነጋገሩትን እንዳይረሳ ያስጠነቅቀዋል። ዩጊትም ቢሮ ገብቶ ስልክ ይደውላል። Hello፣ እቅዳችን ተቀይሯል፣ እንዳሰብነው አይደለም። መርከቡ ነገ ጠዋት ነው የሚንቀሳቀሰው። ስለዚህ ዛሬ ማታ እቃውን መጫን አለብን። ራውፍን ይዘው ዴሬንና አሊ በታክሲ ቤት ደርሰዋል። ሁሉም ራውፍን አቅፈው ደግፈው እየተንከባከቡ ወደ ቤት ያስገቡታል። ዴሪን ሳሂንን እያየችው ከመግባት ትቆጠባለች። ዴሪን በቃ ወደ ቤት ልሂድ፣ የምሰራው ስራ አለኝ። አሊና አስሊ እንድትገባ ይጠይቋታል። አሊ ለሳሂን ባይን ግቢ በላት ይለዋል። ሳሂን አረ ልጆች ኑ ግቡ ኑ ግቡ እንጂ ምግቡ ቀዘቀዘ እኮ። ይህኔ ሁሉም ወደ ቤት ይገባሉ። ምሽት ላይ እነ ራውፍ ምግቡን በልተው ጨርሰዋል። ነስሪንን በምግቡ አስሊን ደግሞ አሊን እዚህ እንዲቆይ ስለረዳቸው ያመሰግኗታል። አስሊ በጣም ምርጥ የተባለ ምግብ ነበር። አሊ አዎ አዎ በጣም አመሰግናለሁ፣ እድሜ ላንቺ፣ አሁን እዚህ ያለው አመሰግናለሁ ብሎ እጇን ይዛታል። ዴሪን በነገሩ በጣም ትቀናለች። ነስሪን የዴሪንን ሁኔታ ታያለች። ከዛም አሊ ራውፍን ሊያስተኛው ይዞት ይሄዳል። ነስሪንና ሳይንም ጠረጴዛውን ያነሱታል። ከዛም ወደ kitchen ይሄዳሉ። ነስሪን ምን ነው ዝምታ በዛ ዛሬ? ደግሞ ዴሪን በአስሊ ወሬ በጣም እየተጎዳች ነው። ሳሂን በእኔ ግምት አሊ ጥሩ እድል ነው የገጠመው። ደግሞ ብዙ ልጆቹን አትልመጫቸው። ለጊዜው የወደዱት ቦታ ይሄን ነው። ከዛ ደግሞ በቅርቡ ይመለሳሉ፣ ይሰለቻቸዋል፣ ወደ የቤተ መንግስታቸው ይመለሳሉ ብሏት ይሄዳል። ነስሪንም እስኪወጣ ትመለከተዋለች። አሊ ራውፍን ያስተኘዋል። ታዲያ በመሃል አንድ አስደንጋጭ ጥያቄ ይጠይቀዋል። አሊ አባዬ የአባቴን ስም ታውቃለህ እንዴ? ራውፍ አይ እኔ አላውቀውም በጭራሽ ልጄ። ቆይ ስለዚህ ነገር አውርተን አናውቅም። በድንገት ስለዚህ ነገር ተጨነክ ልጄ። የሆነ ሰው ያለ ነገር አለ እንዴ? አሊ አረ ማንም ምንም ነገር አላለኝም። እንደውም ተወው፣ ሳውቅ ምንድን ነው የሚፈጠረው? የባሰ ነው የምጨነቀው። በል ደህና እደር በቃ ብሎ ትሄዳል። ራውፍም ያሰላስላል። ቫይሳል፣ ነስሪንና አስሊ ወደ የቤታቸው ሊሄዱ ይወጣሉ። ሳሂን ልሸኛችሁ ብሎ ይላል። አሊም ይመጣል። ሁሉም እንደማያስፈልግ ነግሯቸው ደህና ደሩ ብሏቸው ይሄዳሉ። አሊና ሳሂንም ወደ ቤት ይገባሉ። አሊ ምን ሆነ ነው? ሙሉ ቀን ዴሪን ላይ ትጉ ትጉ ስትልባት ነበር። ሰሞኑን ሳስተውለ ነበር። ስታወራት እንኳን ፊቷን አታየውም። ለምንድን ነው ይህን ያህል የከበደች? ቆይ የማላውቀው ችግር አለ? ሳሂን ምክንያቱም ትክክለኛ መንገድ ላይ አይደለም። ከዛች ልጅ ጋር አትሆን ስንል አንተ ጭራሽ ሄደህ ከጓደኛዋ ጋር ተጋብተህ መጣ። አሊ ሌላ አማራጭ አልነበረኝም። ቆይ ስንቴ ነው የምነግርህ? እኔ አስሊን ያገባኋት ከዴሪን ጋር ምን ያገናኘዋል? ሳሂን ቆይ የዴሪን አባት የሚለቅ ይመስላል? እነዚህ አደገኛ ሰዎች ናቸው፣ ትልቅ ችግር ያመጡብናል። አሊ ምን አይነት ችግር ነው የሚያመጣብን? ያ ሰውዬ ማን ነው? ቆይ በምንድን ነው የምታውቀው? ሁሉም ነገር ላይ ቀና አስተሳሰብ የለም። ሳሂን ህይወት ያስተማረችኝ ለመጥፎ ነገር መዘጋጀት ነው። አሊ ቆይ ከህይወት የተማርከው አንተ ብቻ ነህ? ሁሉም ሰው ብዙ ነገር ያሳልፋል፣ ግን እዛው አይቀርም። ህይወታቸውን ለመቀየር ችግራቸውን እዛው አራግፈው ሌላ ህይወት ይቀጥላሉ። ሳሂን እንደዛ ይመስላል? አሊ አዎ ብሎት ይሄዳል። የአስሊና የዴሪን ቤት ውስጥ አስሊ የዘይኖን ፎቶ እያየች ሲያምር ውዴ እስኪ። ዴሪን እጭ ወደዛ የእሷን ፎቶ ማየት ነው አሁንስ የሰለቸኝ። አስሊ ቆይ አንድ ሰዓት ሙሉ ምን እያደረግሽ ነበር? ምን እያየሽ ነው? ዴሪን ስለ አጎቴ ሳይን አንዳንድ ዜና እያነበብኩኝ ነበር። አስሊ ለምን አስፈለገሽ? ዴሪን ምን አገባሽ? ዛሬ ምሽት ንግግራችን ሁላ ልክ አይደለም። ተወዳድሮ ያሸነፈውን ውድድሮችና ግጥሚያዎች ስትል አንድ ጽሑፍ ታያለች። የሳይን እብደት ይላል። አስሊ ግድያውም እሱ ላይ አለ? ዴሪን አያያይ የለም። አስሊ ስሚ ምን እያደረግሽ ነው? ለአማችሽ በሚስጥር ደህና ደር የሚል መልእክት እየላክሽለት ነው? ዴሪን ፈገግ ትላለች። ነገር ግን ትኩረቷ በሙሉ እዚህ ላይ ነው፣ የሳይን እብደት የሚለው ጉዳይ ላይ። ውድ የቃና ትኩስ ቤተሰቦች የዛሬው በዚህ ያበቃ። በቀጣይ ምን ይፈጠር ይሆን? ራውፍ ለአሊ እውነቱን ይነግረው ይሆን? እንዲሁም ዴሪንና አሊ ፍቅራቸውን ይቀጥሉ ይሆን? ይህንንና ሌሎች አጓጊ ክፍሎችን በቅድሚያ ለማግኘት like፣ share እንዲሁም subscribe በማለት የደወል ምልክቷን ነክታችሁ all በማለት ቅድሚያ ማግኘት ትችላላችሁ። ቻው ቻው። ቃና ትኩስ።